ባልና ሚስት ቅዱስ ቁርባን ከተቀበሉ በኋላ በስንተኛው ቀን ነው ሩካቤ ሥጋ የሚፈጽሙት? ባልና ሚስት ሁለቱ ወይም ከሁለት አንዳቸው ቅዱስ ቁርባን ከተቀበሉ በኋላ ሩካቤ ሥጋ የሚፈጽሙት ከ2 ቀን በኋላ ነው። እሁድ ቅዱስ ቁርባን ቢቀበሉ እሁድና ሰኞ ውለው ማክሰኞ ሩካቤ ሥጋ መፈጸም ይችላሉ። ይህ ታላቅ የቅዱስ ቁርባን ስርዓት ለእኛ ስርዓትና ቀኖና ሆኖ የተሰራልን በዘፈቀደ ሳይሆን መጽሐፍ ቅዱስን መሰረት በማድረግ ነው። ይህ ስርዓት ካህኑ ቅዱስ ዘካርያስን አብነት ተደርጎ ነው የተሰራልን። ካህኑ ቅዱስ ዘካርያስ የብሉይ ኪዳን መካተቻ፣ የሐዲስ ኪዳን መባቻ ካህን ነው። ካህኑ ቅዱስ ዘካርያስ በቤተ መቅደስ እያገለገለ ሳለ መልአኩ ቅዱስ ገብርኤል የቅዱስ ዮሐንስን የመወለድ ብስራት ነግሮት ነበር። ይህንን ታላቅ ብስራትና ደስታ የሰማው ቅዱስ ዘካርያስ ዕለቱን ወደ ቤቱ ቢሄድም ዕለቱን ከቅድስት ኤልሳቤጥ ጋር ሩካቤ ሥጋ አልፈጸሙም። ከ2 ቀን በኋላ ነው በግብር ያወቃት። ይህም የሆነው በቤተ መቅደስ ዕጣን አጥኖ አሳርጎ ስለነበር ስለ ክብር ዕጣን ብሎ ፈጣሪውን እንደገለጸለት 2 ቀን ከሩካቤ ሥጋ ተቆጥቧል። ቅዱስ ዘካርያስ ልጅ በማጣት ለዘመናት በሐዘን የኖረ ሰው ነው። እንዲህ ባዘነበትና ተስፋው በተሟጠጠበት ጊዜ ቅዱስ ገብርኤል በቤተ መቅደስ በመምጣት የዮሐንስን መወለድ ሲነግረው በደስታና በችኮላ ዕለቱን ኤልሳቤጥ በግብር ባወቃት ነበር። ግን ይህንን አላደረገም። እግዚአብሔር ባወቀ ለ2 ቀን ከሕጋዊ ሩካቤ ሥጋ ተጠበቀ እንጂ። ካህኑ ቅዱስ ዘካርያስ በቤተ መቅደስ ስላጠነው ስለ ክብር ዕጣን ብሎ 2 ቀን ከሩካቤ ሥጋ ተከልክሎ እንደቆየ እኛ በቤተ መቅደስ ስለሚሰዋው አማናዊው ቅዱስ ቁርባን ክብርና ስለ ክብር መንፈስ ቅዱስ ብለን መጽሐፍ ቅዱስ የካህኑን የቅዱስ ዘካርያስን ነገረ ሩካቤ ሲናገር የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ። ከዚያ ወራት በኋላ ሚስቱ ኤልሳቤጥ ጸነሰች ይለናል። ሁለቱን ቀን ወራት በማለት ገልጾታል። ይህም የሆነው የሚጸነሰው ሩካቤ ስራ በተፈጸመበት ዕለት ቢሆንም ጽንሱ የሚታወቀው ግን በወራት ስለሆነ ነው። ይህ የሉቃስ ወንጌል በአንድምታው በምዕራፍ 1 ቁጥር 24 ላይ እንዲህ በማለት አብራርቶልናል። ከ2 ቀን በኋላ ኤልሳቤጥ ጸነሰች። ስለ ክብር ዕጣን 2 ቀን ኑሮ ተገናኝተዋል። ዛሬም ሕጋውያን ስለ ስጋውና ደሙ 2 ቀን ኑሮ መገናኘት ይገባቸዋል። ባልና ሚስት ለየብቻቸው መቁረብ ይችላሉ ወይስ አይችሉም? ጋብቻቸውን በቅዱስ ቁርባን የመሰረቱ ባለትዳሮች የሰርጋቸው ቀን ሳይለያዩ አብረው የጌታችን ቅዱስ ቁርባንና ክብር ደሙን አብረው ተቀብለው አንድነታቸውን አጽንተው የትዳር ሕይወት ይጀምራሉ። በቅዱስ ቁርባን ጋብቻቸውን መስርተው በትዳር የሚኖሩ ባልና ሚስት ተለያይተው ወይም ለየብቻቸው ቅዱስ ቁርባን መቀበል ይችላሉ። እንደሚታወቀው ባል ወይም ሚስት አሊያም ሁለቱ ሰራተኛ ሊሆኑ ይችላሉ። ሚስት ልጇን የምታሳድግና በዚህ ቅዱስ ቁርባን ለመቀበል ምቹ ጊዜ ላታገኝ ትችላለች። ስለዚህ ባልና ሚስት አንድ አካል ስለሆኑ ሁለቱም በአንድነት ቅዱስ ቁርባን መቀበል ካልተቻላቸው በመነጋገር አንዳቸው መቁረብ ይችላሉ። ከሁለት አንዳቸው ቅዱስ ቁርባን በመቀበላቸው ጸጋው ለሁለቱም ነው። መለኮታዊን ኃይል ሁለቱም ነው የሚላበሱት፣ ምክንያቱም አንድ ናቸውና። ግን ብዙዎች ጋብቻቸውን በቅዱስ ቁርባን መስርተው ተለያይተው መቁረብ የማይቻል ስለሚመስላቸው ሁለቱም የሚመቻቸውን ጊዜ በመጠበቅ ከቅዱስ ቁርባን በመራቅ ይገኛሉ። ለምሳሌ ሚስት በልጆችና በቤት ውስጥ ምክንያት ቅዱስ ቁርባንን በዕለተ ሰንበት መቀበል ላይመቻትና ላይሆንላት ይችላል። በዚህ ጊዜ ምቹ ጊዜና ሁኔታ ካለው ከባሏ ጋር ተነጋግረው ባል በዕለተ ሰንበት ቅዱስ ቁርባን ተቀብሎ ሲመጣ ሚስት ለባል በሚያስፈልጉ ነገሮች እንደ ማርታ ብታገለግል የቅዱስ ቁርባን ሰማያዊ በረከት ታገኛለች። ይህ የሚሆነው በመስማማት ነው። ቢቻል ባልና ሚስት አብራችሁ ቅዱስ ቁርባን ተቀበሉ። ካልቻላችሁ ግን ከሁለት አንዳችሁ ቅዱስ ቁርባን ብትቀበሉ ጸጋውን ለሁለቱ ነው የምታደርጉት። በቁርባን የተጋቡ ባለትዳሮች አንዱ ድክመታቸው በአንድነት እንቆርባለን በማለት መዘናጋት ውስጥ ይገቡና እንኳን አብረው ሊቆርቡ ለየብቻ መቁረብ ይሳናቸዋል። ለምሳሌ ካህኑ በሚቀድስበት ጊዜ ቆርቦ ነው ምዕመኑን የሚያቆርበው። ግን በቀደሰ ቁጥር ሚስቱን እያመጣ እሷም እየቆረበች አይደለም። ግን ካህኑ ቀድሶ ቆርቦ በሚያቆርበው ቁርባን ሚስቱም ጸጋውን ታገኛለች። ስለዚህ በአንድነትም ለየብቻም ቅዱስ ቁርባን መቀበል ትችላላችሁ።